በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
አሌክሳንድሪያ ላይ የሮማውያኑ የባህር ኃይል ጦር ሰፈር የነበራት ግብፅ የሮማ መንግስት ጠንካራ ይዞታ ስለነበረች ለዓረቢያ አካባቢ ወይም ለሙስሊሞቹ ደህንነት አስጊነቷ አያጠያይቅም። የሮማ ሰራዊት ደግሞ በግብፅ በኩል ሄዶ ሙስሊሞቹን ለማጥቃት ሌት ተቀን ሲባዝን ነበር። እናም ሮማውያኑን ከግብፅ የማባረሩ ጉዳይ ምን ያህል አስፈላጊ እንደነበር ግልጽ ነው። በ17ኛው ዓመተ ሂጅራ መጀመሪያ አካባቢ ገና በፍልስጤም ግንባር ካደረጉት ዘመቻ ብዙም ያላረፉት ዐምር ኢብኑል ዓስ ረዲየላሁ ዐንሁ በናይል ሸለቆ ወይም በግብፅ ላይ እንዲዘምቱ ይፈቀድላቸው ዘንድ ለኸሊፋው በተደጋጋሚ ጥያቄ አቀረቡ። ዐምር ከኸሊፋው ፈቃድ ሲያገኙ ቁጥሩ 4000 የሚጠጋ ሰራዊት ይዘው ወደ ግብፅ ዘመቱ። ዐምር ኢብኑል ዓስ በዋድ አልዓሪሽ በኩል አልፈው ግብፅ በመግባት አንዳንድ ትንንሽ ከተሞችን ያዙ። ከዚያም ፉስታት ወይም የአሁኗ ካይሮ ላይ የነበረውን ጠንካራ የሮማውያን ምሽግ ከበው በአጭር ጊዜ ውስጥ ተቆጣጠሩት። የፉስታት መያዝ ለሮማውያኑ ኃይል ትልቅ ውድቀት ነበር። የወቅቱ የሮማ ንጉሠ ነገሥት ቀዳማዊ ቆስጣንጢኖስ ወይም ኮንስታንቲ የሙስሊሙን ኃይል ድባቅ ለመምታት ስፍር ቁጥር የሌለው ጦር አዘመተ። ዐምር ኢብኑል ዓስ ረዲየላሁ ዐንሁ በበኩላቸው የሮማ ኃይል ፉስታት እስኪመጣ ከመጠበቅ ይልቅ እስክንድሪያ ሄደው መግጠሙን በመምረጥ ኃይላቸውን ከኸሊፋው በተላከላቸው ረዳት ጦር አጠናክረው ወደዚያው ገሰገሱ። እስክንድሪያ ወይም አሌክሳንድሪያ ደግሞ ለሮማ ሰራዊት ጥሩ መቆናጠጫ ነበረች። ሮማውያኑ ረዳት ኃይልም ሆነ አስፈላጊውን ቁሳቁስ በቀላሉ በባህር በኩል መላክ ይችሉ ነበር። ስለሆነም ሮማውያኑን ከእስክንድርያ ማስወጣት ተራራ የመግፋት ያህል ነበር። ሙስሊሞቹ እስክንድርያን ከበው ድፍን 6 ወር ሲጠባበቁ ቢከርሙም ምንም ፍንጭ አልታየም። ሁኔታው ያሳሰባቸው ኸሊፋ ለጦሩ ዋና አዛዥ ለዐምር ኢብኑል ዓስ ምክርም መመሪያም የተቀላቀለ ደብዳቤ ጻፉላቸው። ሙስሊሞቹ የቁርአንን አስተምህሮቶችና የነቢዩን ሱናዎች ሙሉ በሙሉ ተግባራዊ ሲያደርጉ መቆየታቸውን እጠራጠራለሁ። ድል ለማግኘት ደግሞ ብቸኛው መንገድ የነቢዩን ሱናዎች አጥብቆ መከተል ነው። ስለሆነም ሙስሊሞቹ ይበልጥ አጥብቀው ሊይዙት ይገባል። ከዚያ በኋላ በጠላት ላይ የማያዳግም ጥቃት ለመሰንዘር ሞክር። ዐምር ብኑል ዓስ ረዲየላሁ ዐንሁ የኸሊፋውን ደብዳቤ ለጦራቸው በንባብ አሰሙ። የተሰጡት ምክሮችና መመሪያዎች ወዲያውኑ ተገበሩ። ከዚያም ከባድ ፍልሚያ ተደረገና እስክንድርያ በሙስሊሞች እጅ ገባች። አንዳንድ ምዕራባውያን ታሪክ ተመራማሪዎች እንደሚሉት እስክንድሪያ የተያዘችው በ642 እንደ አውሮፓውያን አቆጣጠር ሲሆን ሙስሊም የታሪክ ምሁራን እንደሚሉት ደግሞ በ640 እንደ አውሮፓውያን አቆጣጠር ነው። ዐምር ኢብኑል ዓስ ረዲየላሁ ዐንሁ በአንድ ወቅት የሮማውያን መፈንጫ የነበረችውን ከተማ ከተቆጣጠሩ በኋላ የምስራቹን ለኸሊፋው ለመግለጽ በጻፉት ደብዳቤ እንዲህ ነበር ያሉት። አንዲት ከተማ ይዣለሁ። ወደ ዝርዝር ጉዳዮች ግን አልገባም። ባጭሩ 4000 ቪላዎችን ከ4000 ባኞች ጋር በነፍስ ወከፍ ግብር የሚከፍሉ 40,000 አይሁዳውያንንና ለመሳፍንቱ ግልጋሎት ይውሉ የነበሩ 400 የመዝናኛ ቦታዎችን መያዜን መጥቀሱ ብቻ ይበቃል። ከእስክንድሪያው ድል በኋላ ዐምር ኢብኑል ዓስ ረዲየላሁ ዐንሁ የቀሩትን ትንንሽ ምሽጎች በሙሉ ተቆጣጠሩ። ለክርስቲያኖችና አይሁዳውያን ነዋሪዎች ሙሉ የእምነት ነጻነት ተሰጣቸው። ሮማውያኑ በሰበብ አስባቡ ጥሏቸው የነበሩ ግብሮች ተነሱ። በአጠቃላይ የሀገሪቱ ሁኔታ ተሻሻለ። ከዚያ ጊዜ በፊት ግብፃውያን የዚያን አይነት ብልጽግናና ሰላም አግኝተው አያውቁም። በወቅቱ ግብፃውያን እጅግ ኢሰብአዊ የሆነ ልምድ ነበራቸው። በየዓመቱ የናይል ወንዝ ጠቀምቀም ያለ ውሃ እንዲያመጣ በማሰብ ቆንጆ ልጃገረድ መርጠው ለወንዙ ይሰው ነበር። ከድሉ በኋላ ግን ወሬው ከዑመር ጆሮ ደረሰና ይህ ዘግናኝ ተግባር እንዲቆም አዘዙ። እንዲያው የአጋጣሚ ጉዳይ ሆኖ በዚያው ዓመት የናይል ወንዝ የውሃ መጠኑ ከመቀነሱ የተነሳ አካባቢውን ድርቅ ቢጤ አንዣቦበት ነበር። ዐምር ብኑ ልዓስ ረዲየላሁ ዐንሁ በጉዳዩ ላይ የኸሊፋውን ምክር በመሻት በአስቸኳይ ሪፖርት አደረጉ። ኸሊፋው ረዲየላሁ ዐንሁ በምላሹ ለወንዙ ደብዳቤ ጻፉለት። ደብዳቤውም ወንዙ ውስጥ እንዲጣል አዘዙ። ለናይል ወንዝ የተላከለት ደብዳቤ እንዲህ ይነበባል። የአላህ አገልጋይና የሙስሊሞች አሚር መሪ ከሆነው ከዑመር ለግብፅ የናይል ወንዝ፣ ናይል ሆይ፣ በራስህ ፍላጎት የምትፈስ ከሆነ አንፈልግህም። በአላህ ትዕዛዝ የምትፈስ ከሆነ ደግሞ ፍሰትህን ቀጣይ ያደርገው ዘንድ ለሱ ለአላህ ዱዓ እናደርጋለን። ደብዳቤው ለወንዙ ተሰጠው፣ ወንዙ ውስጥ ተጣለ። ውሃውም በዚያው ዓመት ተትረፍርፎ ፈሰሰ። በዚህ አይነት ነበር ግብፃውያኑ ከአጉል ልምዳቸው የተላቀቁት። ይህ ሁኔታ በግብፃውያኑ ላይ በጎ ተጽዕኖ ነበረው። የኢስላምን መለኮታዊ ኃያልነት ተረድተው ከእቅፉ እንዲገቡ አስችሏቸዋል። ሙጊራ ገና ከመሄዳቸው የፋርሱ ጠቅላይ አዛዥ ሩስቱም ወታደሮቹ ማለዳ ላይ ለሚከፍቱት ጥቃት ዝግጅታቸውን እንዲያጠናቅቁና ሁለቱን ሰራዊቶች በላያቸው ትልቅ ጉድባ ላይ ደግሞ ድልድይ እንዲዘረጋ አዘዘ። በማግስቱ ጠዋት ሩስቱም በሙስሊሞቹ ላይ ጥቃት ለመሰንዘር ጉድባውን ተሻግሮ ገሰገሰ። ሁለቱ ሰራዊቶች መሰናዘር ብቻ ሲቀራቸው ሳዕድ ኢብኑ አቢ ወቃስ ለሩስቱም አጭር መልእክት ላኩለት እንዲህ የሚል፦ ሩስቱም፣ በአንተ ጦር ውስጥ ያሉ ሰዎች መጠጥን ከሚወዱት በላይ በአላህ መንገድ ላይ ሞትን አብልጠው የሚወዱ ሰዎች እኔ ዘንድ አሉ። በወርሃ ሙሐረም 14ኛ ዓመተ ሂጅራ ወይም ጁን 637 ቃዲስያ ላይ ጦርነቱ ተጀመረ። ሳዕድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ ታመው ስለነበር ውጊያውን የመሩት ከውጭ ሆነው ነው። ሙስሊሞቹና ፐርሺያኖቹ 28,000 ለ120,000 ሆነው ሲተጋተጉና ሲቀራረዱ ያለምንም ውጤት 3 ቀናት አሳልፈዋል። የቃዲስያ ጦርነት ሩስቱም የረቀቀ የጦር አመራር ችሎታውን ያስመሰከረበት አጋጣሚ ነበር። በመጀመሪያው ቀን ሙስሊሞቹ አላሁ አክበር የሚለውን ቃል እያስተጋቡ ጥርሳቸውን ነክሰው ተዋጉ። የዓረቢያ ፈረሶች ከዝሆን ጋር የመዋጋት ልምድ አልነበራቸውምና የፐርሺያኖቹ ስልጡን ዝሆኖች በሙስሊሙ ፈረሰኛ ጦር ላይ ከፍተኛ ጉዳት አደረሱ። ቢሆንም ግን ሙስሊም ቀስተኞች በርካታ ዝሆን ጋላቢዎችን መትተው ጥለዋል። የመጀመሪያው ቀን በዚህ ሁኔታ አለፈ። በሁለተኛውም ቀን የድል ሚዛን ወደ ማን እንዳደላ ሳይለይ ጀንበር ጠለቀች። በሦስተኛው ቀን ደግሞ ሙስሊሞቹ የፐርሺያን ዝሆኖች ለማስበርገግ በማሰብ በግመሎቻቸው ላይ ቁርጥራጭ ጨርቆችን አስረው ብቅ አሉ። ዝሆኖቹ በዚህ አዲስ ክስተት ከመደንበራቸውም በላይ ሙስሊም ቀስተኞች የዝሆኖቹን ዓይን ኢላማቸው አድርገው ዋሉ። የፐርሻው ጦር ምስቅልቅል ወጣ። የደነበሩና ዓይናቸው የጠፋ ዝሆኖች የፋርሶችን የጦር ሰልፍ እንዳልነበረ አደረጉት። ባለድሉ ግን እስካሁንም አልለየምና ጦርነቱ ወደ አራተኛው ቀን ተሻገረ።
በአራተኛውም ቀን እንዲሁ አይነ ስውራኑ ዝሆኖች የራሳቸውን የፋርሶችን ሰራዊት አሳሩን አሳዩት። ፐርሺያኖቹ በሽንፈት አፋፍ ላይ መሆናቸውን ያስተዋሉ ሙስሊሞች የተሸበረውን የኩፍር ሰራዊት ሰንጥቀው አልፈው በሩስቱም ዙሪያ በተጠንቀቅ የነበረውን ልዩ ጦር ደመሰሱ። የሩስቱም ካምፕ ብትንትን ወጣ። እሱም ራሱ የውር ድንብሩን ለማምለጥ ቢሞክርም አልቻለም፣ ተገደለ። ከሙስሊሞቹ ወገን 6,000 ያህሉ ሰማዕት ሲሆኑ ከፋርሶቹ ደግሞ 30,000 የሚሆኑት በዚሁ የቃዲስያ ጦርነት ሕይወታቸውን አጥተዋል። የቃዲስያው ጦርነት በኢስላም ታሪክ ውስጥ ጉልህ ስፍራ ይዟል። የፐርሺያን ጥንካሬ እስከ ወዲያኛው አሽመድምዶታልና። ኸሊፋው የምሥራቹን የተቀበሉት በታላቅ ደስታ ነበር። ከጦርነቱ በምርኮ የተገኘው ጠቀምቀም ያለ ንብረት በኢስላማዊው ሕግ መሠረት ለዘማቾቹና ለበይቱል ማል ወይም ማዕከላዊ ግምጃ ቤት እንዲከፋፈልና ገቢ እንዲሆን ተደርጓል። ከዚህ ድል በኋላ ፐርሺያኖቹ ሲሮጡ፣ ሙስሊሞቹ ሲያሯሩጡ በመሃሉ በርካታ የፐርሺያ ግዛቶች በሙስሊሞቹ እጅ ገቡ። በመጀመሪያ ባባል እና ኩሳ የተባሉትን ቦታዎች ያዙ። ከዚያም ከፐርሺያኑ ዋና ከተማ ከመድየን ወይም ቴሲፎን ዳርቻ የሚገኘውን ባህራህ ሼር የተባለውን ጠንካራ የፋርስ ምሽግ ከበቡ። ከ2 ወራት ከበባ በኋላ ምሽጉን ተቆጣጠሩት። አሁን ተራው የዋና ከተማዋ የመድየን ሆነ። የፐርሺያኑ ዋና ከተማ መድየን የምትገኘው በጤግሮስ ወንዝ ምስራቃዊው ዳርቻ ሲሆን አብዛኛውን የከተማውን ክፍል ወንዙ ያካብቧል። ሰዓድ ብኑ አቢ ወቃስ ሰራዊቱ ጥቂት እረፍት እንዲወስድ ካደረጉ በኋላ ከኸሊፋው ዑመር ረዲየላሁ ዐንሁ ባገኙት ፈቃድ ዋና ከተማዋን ለመያዝ ተንቀሳቀሱ። ፐርሺያውያኑ በበኩላቸው የሙስሊሙን ጦር ሲያዩ በጤግሮስ ወንዝ ላይ የነበረውን ድልድይ አፈረሱት። ምንም እንኳ ወንዙ ከአፍ እስከ ገደፉ የሞላ ቢሆንም ቅሉ የሙስሊሞቹ ቆራጥነት የሚበገር አልሆነም። በአላህ ላይ ሙሉ እምነት ነበራቸው። በአንዳንድ የታሪክ መጻሕፍት እንደተዘገበው ሰዒድ ብኑ አቢ ወቃስ ድልድዩ ፈርሶ ሲያገኙት አላህ ለሙሳና ለተከታዮቹ በቀይ ባህር ውስጥ መንገድ አድርጎላቸው ነበር። እኛን የመጨረሻውን ነቢይ የሙሐመድን ዓለይሂ ሰላቱ ወሰላም ተከታዮችም እንደሚረዳን እርግጥ ነው ካሉ በኋላ ከጦር አበጋዞቻቸው ጋር ጥቂት መከሩና ሰራዊቱ በወንዙ ላይ እንዲሄድ አዘዙ። በመጀመሪያ 60 የሚሆኑ ፈረሰኞች ወንዙን አቋረጡት። ከዚያም ጦሩ በሙሉ ተከተለ። ልክ በደረቅ መሬት ላይ እንደሚሄድ ሆነው ወንዙን ተሻገሩት። ፐርሻውያን ቀስተኞች ሙስሊሞቹ ገና ወንዙን በመሻገር ላይ እንዳሉ ጥቃት ለማድረስ መሞከራቸው አልቀረም። ነገር ግን ሰዕድ ብኑ አቢ ወቃስ ከወንዙ ዳርቻ ባለችው ኮረብታ ላይ የመደቧቸው 600 ያህል ሙስሊም ቀስተኞች ለፐርሻውያኑ ጥቃት እጥፍ ድርብ ምላሽ በመስጠታቸው የተቃጣው ጥቃት ከመምከኑም በላይ ፈረሶቹ ዴቭ አምዳንድ ዴቭ አምዳንድ፣ እኚህ ጉዶች መጡብን የማለት ያህል ነው እያሉ እግሬ አውጭኝ ከማለት በቀር ምርጫ አልነበራቸው። ንጉሠ ነገሥት የዝደጅርድ እና ታላላቅ ባለሥልጣናት ከተማውን ለቀው ወጡ። መድየንም ያለምንም ተቀናቃኝ ኃይል በሙስሊሞቹ ቁጥጥር ስር ሆነች። በሁለቱ ወንዞች በኤፍራጥስና በጤግሮስ መካከል ያለው ግዛት በሙሉ በሙስሊሞች እጅ ገባ። አንድ የሙስሊሞች ቡድን የፋርስን ንጉሠ ነገሥት ቤተ መንግሥት ይይዛል የሚለው የነቢዩ ዓለይሂ ሰላቱ ወሰላም ትንቢት በዚህ ሁኔታ ነበር የተፈጸመው። ኸሊፋውም ሆኑ የዘመተው ጦር ጠቅላይ አዛዥ በድሉ በጣም ተደስቷል። ስለ ድሉም አላህን አመስግነዋል። ከቤተ መንግሥቱ የታፈሰው ሁልቆ መሳፍርት ምርኮ መዲና ሲደርስ ኸሊፋው እንባቸው እየወረደ እንዲህ ሲሉ ተናገሩ። የማለቅሰው እንዲያው ሀብት ሲባል በአብዛኛው የጥላቻና የጠብ መንስኤ በመሆኑ ነው። እነዚህ ነገሮች የተጠናወቷቸው ሰዎች ደግሞ የተናቁ ይሆናሉ፣ ክብራቸውን ያጣሉ። ከመድየን ፈርጥጦ ሁልዋን የገባው ንጉሠ ነገሥት ኸርዘድ በተባለው የሩስቱም ወንድም ዋና አዛዥነት የሚመራ ግዙፍ ሰራዊት አደራጀ። በሙስሊሞቹ ላይ የመልሶ ማጥቃት እርምጃ በመውሰድ ያለፉትን ሽንፈቶች ሁሉ ለመበቀል መሆኑ ነው። ሰዓድ ብኑ አቢ ወቃስ ረዲየላሁ ዐንሁ ኸሊፋው ዑመርን ረዲየላሁ ዐንሁ ካማከሩ በኋላ በሐሺምና በቃዕቃዕ የበላይ አዛዥነት የሚመራ ሰራዊት አዘመቱ። እንደገና የተደራጀው የፋርስ ጦር ጀሉላ ሜዳ ላይ ድል ተመታ። ፋርሶች አሁንም ወደ ሰሜን አፈገፈጉ፣ ሙስሊሞቹ ወዳልደረሱበት አካባቢ። የሙስሊሙ ሰራዊት ወደፊት በመግፋት ቃካ የተባለውን አካባቢ እና በኋላም ንጉሠ ነገሥቱ የነበረባት ሐልዋንን ተቆጣጠረ። ንጉሠ ነገሥቱ የዝደጅርድ ወደ ኹራሳን በመሸሽ ሜሪ ላይ አረፈ። የመጨረሻው ትልቅ ውጊያ የተካሄደው በሙሐረም ወር 19ኛ ዓመተ ሂጅራ ወይም 642 እንደ አውሮፓውያን አቆጣጠር ኒሃውንድ የተባለው ቦታ ላይ ነበር። በዚህ ጦርነት የፐርሺያ ሰራዊት ዳግም ማንሰራራት በማይችልበት ሁኔታ ተደቆሰ። በ21ኛው ዓመተ ሂጅራ ሙስሊሞቹ ሐምዳን፣ አዘርባጃንንና አርሜኒያን ከመያዛቸው በፊት በርካታ ግን አነስተኛ ውጊያዎች ቢካሄዱም ከኒሃውንድ በኋላ የረባም ጦርነት አልተደረገም። ንጉሠ ነገሥቱ ወደ ኢስፋሃን ሸሸ። ከዚያም ወደ ኪርማን፣ ከኪርማን ደግሞ ወደ ባልኽ። እሱ ሲፈረጠጥ ሙስሊሞቹ ሲከተሉት መላዋ ፐርሺያ በሙስሊሞች እጅ ገባች። ሙስሊሞች ከዚያም አልፈው እስከ ሲንድ ወይም የአሁኗ ፓኪስታን አካባቢ ድረስ ያለውን ግዛት ተቆጣጠሩት። ሐኪም ረዲየላሁ ዐንሁ የጦር አዛዥነት መክራንና ባሉኪ የተባሉ ቦታዎችን ከያዙ በኋላ በኸሊፋው ረዲየላሁ ዐንሁ ትዕዛዝ ዘመቻቸውን አቆሙ እና በዑመር ዘመነ ኸሊፋ በምስራቅ በኩል የኢስላም የግዛት ድንበር መክራን ነበረች። የፋርስ ግዛት ሙሉ በሙሉ በሙስሊሞች እጅ ከገባ በኋላ ኸሊፋው ዑመር እንዲህ ሲሉ ተናገሩ። አላህ የፐርሺያኖች ግዛት አውድሟል። ከእንግዲህ ሙስሊሞችን ሊጎዱ አይችሉም። ሙስሊሞች ሆይ፣ ትክክለኛውን መንገድ የማትከተሉ ከሆነ አላህ ይህንን ኃይል ከእናንተ ወስዶ ለፈለገው ይሰጠዋል። በዚህ አጋጣሚ ሙስሊሞች በየትኛውም ቦታ ቢሆን ሌሎች ሰዎችን ወደ ኢስላም እምነት ግቡ ብለው እንዳላስገደዱ ግልጽ ሊሆን ይገባል። የኢስላም ሃይማኖታዊ ዘርፍ የተስፋፋው በሃይማኖታዊ አስተምህሮቶቹና በሙስሊሞች ተምሳሌታዊ ተግባራትም ጭምር ነው። ለዚሁ ሐቅ አንዳንድ የምዕራቡ ዓለም ምሁራን የምስክርነት ቃላቸውን ሰጥተዋል። ለምሳሌ ያህል አር ኤ ኒኮልን Military History of the Arabs በተሰኘው መጽሐፋቸው እንዲህ ሲሉ ጽፈዋል። በእነዚህ ሀገሮች የሚገኙ የዞሮአስተርና የክርስቶስ ተከታዮች በኃይል ተገደው ኢስላምን ተቀበሉ ተብሎ ሊታሰብ አይገባም። በሺህ የሚቆጠሩ በፈቃደኝነት ተቀብለውታል። በ632 እንደ አውሮፓውያን አቆጣጠር ሙስሊሞቹ ሁለት ቋሚ የጦር ሰፈሮችን መሰረቱ፣ በበስራና በኩፋ። እነዚህ የጦር ሰፈሮች ታላላቅ ከተሞች ሆነዋል። በስራ የተመሰረተችው ከፋርስ ባሕረ ሰላጤ ወደ ሜሶፖታሚያ የሚወስደውን መተላለፊያ መቆጣጠር በሚያስችል ቦታ ላይ ሲሆን፣ ኩፋ ደግሞ በኤፍራጥስ ወንዝ ዳርቻ ላይ ትገኛለች። የኋላ ኋላ ሁለቱ ከተሞች የኢስላማዊው ባህል እና ስልጣኔ ማዕከል ሆነዋል።